መስቀል ላይ በደዌ የደቀቀው፣ ነፍሱን ስለ ኃጢአቴ መስዋዕት ያደረገው፣ የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው። ማዳኑን ቀምሻለሁ። ምን አለ የምመልሰው? ምን አለ የምመልሰው? ክብር ለኢየሱስ ይሁን። አየን አሸናፊነቱን፣ ኃያል እንደርሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም።
እንደምናችሁ የጌታ ቤተሰቦች፣ ሰላም ናችሁ? ዛሬም ደግሞ እግዚአብሔር ቃል አብረን እንካፈላለን። እግዚአብሔር በዚህ ቃል ውስጥ እንደሚያጽናናችሁ፣ እንደሚናገራችሁ እርግጠኛ ነኝ። ስለዚህ በዚህ ሰዓት ደግሞ መለኮታዊ የሆነውን የእግዚአብሔር ቃል ስንካፈል እግዚአብሔር በዚህ ቃል እንደሚጎበኛችሁ፣ ኑሯችሁን፣ ቤታችሁን እንዲሁም የመንፈሳዊ ሕይወታችሁን እንደሚነካ፣ እንደሚያጽናናችሁ እምነት አለኝ። እግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 51 ላይ ያለውን ከቁጥር 1 ጀምሮ እስከ 9 ያለውን አብረን እንካፈላለን። በዚህ ክፍል በጣም የሚያሳየን ነገር በጣም እናንተም ለቤታችሁም ለኑሯችሁ የሚጠቅማችሁና ከእግዚአብሔር ሐሳብ ደግሞ እንዳትጎድሉ፣ እንዲሁም እግዚአብሔር በዚህ ክፍል ውስጥ ለጽዮን የተናገረውን መልእክት አሁን ባለንበት ለእኛም ደግሞ ለቤተ ክርስቲያን እንዲሁም ለአማኞች እግዚአብሔር የሚናገረን መልእክት ስላለ ልባችሁን ሰፋ አድርጋችሁ እንድትሰሙኝ እፈልጋለሁ። ክብር ለአምላካችን ይሁን። እግዚአብሔርን ቃል አብረን እናነባለን። እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ፣ ከእርሱም የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድም ብቻውን በሆነ ጊዜ ጠራሁት፣ ባረክሁት፣ አበዛሁት። እግዚአብሔር ጽዮን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳውን እንደ ኤደን በረሃውን እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና ዝማሬ ድምፅ ይገኝበታል። ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ። ሕግ ከእኔ ይወጣልና ፍርድም ለአሕዛብ ብርሃን ይሆናል። ጽድቄም ፈጥኖ ቀርቧል፣ ማዳኔም ወጥቷል። ክንዴም በአሕዛብ ላይ ይፈርዳል። ደሴቶች እኔን በመተማመን ይጠባበቃሉ፣ በክንዴ ይታመናሉ። ዓይናችሁን ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ። ሰማያት እንደ ጢስ በንነው ይጠፋሉ፣ ምድር እንደ ልብስ ታረጃለች፣ የሚኖሩባት እንዲሁ ይሞታሉ። ማዳኔ ግን ለዘላለም ይሆናል፣ ጽድቄም አይፈርስም። ጽድቅን የምታውቁ ሕጌም በልባችሁ ያለ ሕዝቤ ስሙኝ። የሰው ተግሣጽን አትፍሩ፣ በስድባቸውም አትደንግጡ። እንደ ልብስ ብል ይበላቸዋል፣ እንደ በግ ጠጉር ትል ይበላቸዋል። ጽድቄ ግን ለዘላለም ማዳኔም ለትውልድ ይሆናል። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ። በቀድሞ ወራት በጥንት ዘመን በነበረ ትውልድ እንደሆነ ተነስ። ረዓብን የቆራረጥህ ዘንዶውን የወጋ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረግህ የዳኑትንም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግህ አንተ አይደለህምን? እግዚአብሔር የተቤዣቸው እያለ ይቀጥላል። ክብር ለእግዚአብሔር ይሁን። በዚህ ቃል ውስጥ እንግዲህ እግዚአብሔር አስደናቂ ነገር ይናገረናል። እንግዲህ ለጽዮን የሚያጽናና ቃል ይናገራል። ቁጥር 1 ላይ ሲናገር እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ብሎ ይላል። እግዚአብሔርን የምትሹ፣ እግዚአብሔርን የምትከተሉ፣ በዘመናችሁ ለእግዚአብሔር ዋጋ የከፈላችሁ፣ የእግዚአብሔርን ዕቃ ይዛችሁ የወጣችሁ፣ የእግዚአብሔርን ቃል የምትከተሉ፣ ጽድቁን የምትሹ፣ እግዚአብሔርን በልባችሁ ውስጥ ከፍ ያደረጋችሁ፣ እግዚአብሔርን በድንኳናችሁ የሾማችሁ፣ ለእናንተ ዛሬ እንደ እግዚአብሔር ቃል መልእክት አለኝ። መጽሐፍ ቅዱስ ሲናገር ኢየሱስ በማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 36 የእግዚአብሔር መንግስትና ጽድቁን ፈልጉ ሌላ ሁሉ ይጨመራል ይላል። አያችሁ፣ በህይወታችን ልንፈልገው ልንከተለው የሚያስፈልገን እግዚአብሔር ነው። እንግዲህ በዚህ ምዕራፍ 51ኛ ላይ ለጽዮን ሲያጽናናት በእስራኤል መካከል ስላሉ ቅሬታዎች እግዚአብሔር ሲናገር እናያለን። እግዚአብሔርን የምትሹ እያለ ይናገራል። ስለዚህ እግዚአብሔርን የምትሹ ጽድቁን የምትከተሉ ብሎ የተለያዩ እግዚአብሔር በእነሱ ህይወት ውስጥ ሊሰራና ሊያደርግ ያለውን ይናገራል። ስለዚህ አንደኛው እንደዚህ ይላል፣ ቁጥር 2 ላይ የተጻፈ ነው። እግዚአብሔርን የምትሹ የምትከተሉ፣ እግዚአብሔር የምትሹ ስሜን ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆረጣችሁበትን ጉድጓድ ተመልከቱ ይላል። ይሄ እንግዲህ አንደኛ የምናየው ነው። ይሄ የሚያሳየው የማንነትን ጉዳይ ነው። የመገኛችን ወይም source ምንጫችንን ያሳያል። እንግዲህ ከእሱ የተገኛችሁበትን እዩ። የተገኛችሁት ከሆነ ስፍራ አይደለም። የተገኛችሁት ከእግዚአብሔር ነው። ምንጫችሁ እግዚአብሔር ነው። Source ኣችሁ እግዚአብሔር ነው። በየትኛውም ሁኔታ ውስጥ ብትሆኑ እግዚአብሔርን ልታስቡት፣ እግዚአብሔርን ደግሞ remind ልታደርጉ ያስፈልጋል። የተገኛችሁት ከእግዚአብሔር ነው። አባታችን እግዚአብሔር ነው። ምንጫችን እግዚአብሔር ነው። ስለዚህ ሁል ጊዜ እግዚአብሔር ወደኛ ሲመጣ remind እንድናደርገው እሱን እንድናስበው ይፈልጋል። ስለዚህ የመጀመሪያው የሚለው እኛ ማንን? እኛ ክርስቲያኖች ከየት ነው የተገኘነው? ከየት ነው የመጣነው? መጽሐፍ ሲናገር ከማይጠፋው ቃል ተወልዳችኋል ይላል። እንግዲህ በክርስቶስ ኢየሱስ ያላችሁ የእግዚአብሔር ቤተሰቦች የተገኛችሁበትን ምንጭና ማንነት እንድታውቁ ያስፈልጋል። ቁጥር 2 ሲናገር እንደዛው እንደዚህ ይላል፣ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። እዚህ ስፍራ እግዚአብሔር ይህ ሕዝብ አብርሃምን እንዲያስታውስ ይፈልጋል። አብርሃም ማን ነው? እንግዲህ ከነገድ መካከል ነገድ ሲያወጣ፣ ከትውልድ መካከል እግዚአብሔር ትውልድ ሲያወጣ፣ እግዚአብሔር የእስራኤል ጀማሪ ወይም የእስራኤል አባት አብርሃምን ሲጠራ፣ እግዚአብሔር አብርሃምን ሁልጊዜ quote ሲያደርግ ሲጠቅስ፣ ህዝቡ አብርሃምን remind እንዲያደርግ አብርሃምን ደግሞ እንዲያስታውስ ይፈልጋል። አንድ ብቻ በሆነ ጊዜ ምን አልኩት? ጠራሁት፣ ከዛስ ባረኩት፣ ከዛስ አበዛሁት ይላል። ስለዚህ አብርሃምን እግዚአብሔር እንደጠራው ታውቃላችሁ። ከዛ እግዚአብሔር አብርሃምን ጠራው። ዘፍጥረት ምዕራፍ 12 ያለ ታሪክ ነው። እዛ እግዚአብሔር አብርሃምን ደግሞ ባረከው ይላል። እንግዲህ እግዚአብሔር በአብርሃምና በአብርሃም በሚመጣው ትውልድ ውስጥ ሊሰራ ያለውን ነገር በአብርሃም እንዳካፈለው ባረከው የሚለው ቃል እግዚአብሔር አብርሃምን ምን አደረገው? Impart አደረገው። እግዚአብሔር በአብርሃም ውስጥና ሊመጣ ባለው generation ውስጥ እግዚአብሔር ሊሰራ ያሰበውን ነገር impart አደረገው፣ empower አደረገው፣ አስቀመጠበት። ስለዚህ ሌላው የአብርሃምን ሕይወት ታያላችሁ። እንግዲህ አብርሃም ሲወጣ ብቻውን ነበረ። አብርሃም ልጅ የለውም። አብርሃም በጣም በብዙ ዘመን ልጅ በመጠበቅ ውስጥ ነበር የነበረው። የአብርሃምን ሕይወት ሄዳችሁ ዘፍጥረት ምዕራፍ 12 ጀምሮ ማየት ትችላላችሁ። እንግዲህ እግዚአብሔር ይሄ አንድ አብርሃምን ከጠራ በኋላ እግዚአብሔር ባረከው፣ ከዛ በኋላ አበዛው ይላል። አያችሁ፣ እግዚአብሔር ሁልጊዜ አባታችን አብርሃምን እንድናይ ይፈልጋል። እግዚአብሔር የአብርሃም አምላክ የኛ አምላክ ነው። የይስሐቅ አምላክ የኛ አምላክ ነው። የያዕቆብ አምላክ የኛ አምላክ ነው። አብርሃምን ያልጣለ አምላክ አንተን አይጥልም። አብርሃምን ያልተው አምላክ አንተን አይተውህም። በአብርሃም የተገለጠ እግዚአብሔር በአንተም ቤት ይገለጣል። ክብር ለአምላካችን ይሁን። ሶስተኛው ነጥብ ደግሞ ስለ መጽናናት ይናገራል። እግዚአብሔርም ጽዮንን ያጽናናታል፣ በእርሷም ባድማ የሆነውን ሁሉ ያጽናናል ይላል። ሶስተኛው ሐሳብ እግዚአብሔርን የምትሹ ጽድቁን የምትከተሉ ሰዎች እግዚአብሔር ያጽናናችኋል። እግዚአብሔር ያጽናናል ማለት ምን ማለት ነው? እግዚአብሔር ያጽናናል ማለት እግዚአብሔር ሰው እንደሚያጽናና አያጽናናም። እግዚአብሔር ሰዎች በሚሄዱበት መንገድ አይሄድም። ሰው እንደሚሰራ አይሰራም። ማለት ሰው ሲያጽናና የሰው ልክና የሰው ደረጃ ነው የሚያጽናናው። ሰው ማድረግ የሚችለውን ነው የሚያደርገው። ሰው ሲያጽናና የሰው ደረጃ ድረስ ነው ማለት የእናንተን ስብራት፣ የእናንተን ውድቀት፣ የእናንተን ሕይወት ሊቀይር የሚችል እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ያጽናናል ማለት ያላችሁበትን ሁኔታ ያስረሳችኋል። እግዚአብሔር ያጽናናል ማለት ያለፋችሁበትን መንገድ እንዳታስቡ ያደርጋል። እግዚአብሔር ያጽናናል ማለት ከማንኛውም ነገር ሰው ሊሰራው ሊያደርገው ያቃተው ወይም ማይችለውን ነገር ማውጣት ይችላል ማለት ነው። እግዚአብሔር ያጽናናል ማለት ኢየሱስ ክርስቶስ ጌታ ነው። በሚቀጥለው ዘርዘር አድርጎ ይናገራል። እንደዚህ ይላል፣ እግዚአብሔር ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል ይላል። ባድማ የሆነ ተስፋ የሌለውን ምንም ነገር expect የማይደረግበትን ስፍራ እግዚአብሔር ያጽናናል። ስለዚህ ምድረ በዳውን እንደ ኤደን ያደርጋል ይላል። ምድረ በዳ የሆነውን ነገር እግዚአብሔር ይለውጣል። ሁለት በጣም የተራራቁ ነገር ናቸው፣ ምድረ በዳና ኤደን። እንግዲህ ምድረ በዳ የሆነውን ነገር እግዚአብሔር ኤደን ማድረግ ይችላል። ሲያጽናና ምድረ በዳን መርሳት የምትችሉበት፣ ያለፋችሁበትን ሕይወት መርሳት የምትችሉበትን ነገር እግዚአብሔር በሕይወታችሁ ያደርጋል። ሌላው እንደዚህ ይላል፣ በረሃውን እንደ እግዚአብሔር ገነት ያደርጋል ይላል። በረሃውን እንደ እግዚአብሔር ገነት ያደርጋል ይላል።
ደስታና ተድላ ምስጋናና የዝማሬ ድምፅ ይገኛል ይላል። እግዚአብሔር ሲያጽናና የሰዎች ንግግር ይቀየራል። እግዚአብሔር ሲያጽናና የሰዎች አንደበት ይቀየራል። ደስታ ይገኝባቸዋል። ዝማሬ ይገኝባቸዋል። እልልታ ይገኝባቸዋል። ድምፃቸው ይለወጣል። እግዚአብሔር ሲለውጥ፣ እግዚአብሔር ሲያጽናና የሰዎች ንግግር ይቀየራል። የሰዎች ድምፅ ይቀየራል። ስለዚህ እግዚአብሔር ያጽናናችኋል። እግዚአብሔርን የምትሹ ሰዎች እግዚአብሔር ይመጣል ወደ እናንተ። እግዚአብሔር ያጽናናችኋል። ክብር ለአምላካችን ይሁን። ሌላው አራተኛው ነጥብ የተጻፈው እንደዚህ ይላል፣ ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ፣ ሕግ ከኔ ይወጣልና ፍርዴም ለአሕዛብ ብርሃን ይሆናል ይላል። ሕግ ከእኔ ይወጣል። ሕግ የሚወጣው ከእግዚአብሔር ነው ወገኖች። ሕግ ካለ ፍርድ አለ። ሕግ ካለ ነገር ይለወጣል። ከቤተ ክርስቲያን ሕግ ይወጣል፣ ከጽዮን ሕግ ይወጣል ይላል እግዚአብሔር ቃል ሲናገር። ወገኖቼ ከወንጌል ውስጥ ብርሃን ይወጣል፣ ከወንጌል ውስጥ ሕግ ይወጣል። ነገርን የሚለውጥ ወንጌል ብቻ ነው። በቤተ ክርስቲያን በኩል ሊሰራ ያለው ሕግ የወንጌል እውነት ነገርን መቀየር ይችላል። ነገርን መለወጥ ይችላል። ወገኖቼ በእናንተ ውስጥ ያለው የእግዚአብሔር አደራረግ ነገሮችን ይለያል፣ ነገሮችን ይቀይራል። ስለዚህ እግዚአብሔር አምላካችን ሕግ ሰጫችን ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር አምላካችን ፈራጃችን ነው ይላል። እግዚአብሔር አምላካችን ንጉሳችን ነው ይላል። ስለዚህ ወገኖቼ እግዚአብሔር ሕግ ይሰጣል። እግዚአብሔር የሚሰጠው ሕግ በብርሃን ይሆናል። መጽሐፍ ሲናገር እንደዚህ ይላል፣ ፍርዴም ለአሕዛብ ብርሃን ይሆናል ብሎ ይናገራል። ፍርዴም ለአሕዛብ ብርሃን ይሆናል። ጽድቄ ፈጥኖ ቀርቧል፣ ማዳኔም ወጥቷል። ክንዴ በአሕዛብ ላይ ይፈርዳል። ደሴቶች እኔን በመተማመን ይጠባበቃሉ፣ በክንዴም ይታመናሉ ይላል። ቁጥር 6 ላይ ሌላው አምስተኛው ነጥብ የምንመለከተው ምድርና ሰማይ ያልፋሉ። እኛ የምናመልከው አምላክ ዘላለማዊ አምላክ ነው። እኛ የምናመልከው አልፋና ኦሜጋ ነው። ነገሮች ይለወጣሉ። ነገሮች እንደጀመሩ አይቀጥሉም። ሁልጊዜ በምድር ላይ ነገሮች ያረጃሉ። በዚህ በፍጥረት ስርዓት ውስጥ ያሉ ነገሮች ሁልጊዜ የሚያረጁና የሚቀየሩ ናቸው። እናንተ ግን የምታመልኩት አምላክ፣ እናንተ ግን የምትከተሉት ጽድቅ፣ እናንተ ግን የምትከተሉት እግዚአብሔር የማይለወጥ የማይቀየር አምላክ ነው። ስለዚህ አምስተኛው ሐሳብ እንደዚህ ይላል፣ ዓይኖቻችሁን ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ። ሰማያትና እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ የሚኖሩባትም እንዲሁ ይሞታሉ። ማዳኔ ግን ለዘላለም ይሆናል፣ ጽድቄም አይፈርስም ብሎ ይናገራል። የሚኖሩባት በውስጧ ይሞታሉ፣ የእግዚአብሔር ማዳን ግን ለዘላለም ይኖራል፣ ጽድቄም አይፈርስም ይላል። የምትከተሉት የእግዚአብሔር ሐሳብ፣ የምታስቡት የእግዚአብሔር ቃል፣ የምትከተሉት የእግዚአብሔር ጽድቅ ዘላለማዊ ነው። በውስጣችሁ ያለው ቃል ዘላለማዊ ነው፣ የማይጠፋ ነው። የምታመልኩት አምላክ ዘላለማዊ አምላክ ነው። ነገር ያረጃል፣ ነገር ይለወጣል፣ ነገር ይቀየራል። ወገኖቼ እግዚአብሔር ግን ዘላለማዊ ነው። እናንተም ዘላለማዊ ናችሁ። ነገራችሁ በሰው አልተጀመረም። ነገራችሁ በሁኔታ አልተጀመረም። ከእግዚአብሔር ተጀምሯልና እናንተ ዘላለማዊ ናችሁ። በምድር ያሉ ነገሮች ይለዋወጣሉ፣ ይቀያየራሉ። ነገር ግን የምናመልከው አምላክ ዘላለማዊ አምላክ ነውና አታፍሩም። ክብር ለአምላካችን ይሁን። ክብር ለእግዚአብሔር ይሁን። የሚቀጥለው ሐሳብ ቁጥር 6 ማነው ስድስተኛ ሐሳብ ነው። እንደዚህ ይላል። እንደዚሁም ቁጥር 7 ላይ እናገኘዋለን። ጽድቅን የምታውቁ ሕጌ በልባችሁ ያለ ሕዝቤ ሆይ ስሙኝ፣ የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ ይላል። ስድስተኛው ሐሳብ ሰውን አትፍሩ። ምንም አይነት ሰው በእናንተ ሕይወት ላይ ሊያመጣ የሚችለው ነገር የለም። ሰው መጽሐፍ ሲናገር ሰው መፍራት ወጥመድ ነው ይላል። እዚሁ ምዕራፍ ላይ ቁጥር 12 ላይ እንደዚህ ይላል፣ ማጽናናችሁ እኔ ነኝ፣ እኔ ነኝ፣ የሚሞተውን ሰው እንደ ሳር የሚጠወልገውን ሰው አትፍሩ ይላል። አያችሁ፣ ነገርን የሚቀይረው ሰው ነው እግዚአብሔር ነው። ነገርን የሚለውጠው እግዚአብሔር ነው። የሚያጽናና እግዚአብሔር ነው። ነገር ግን ሰውን አትፍሩ። የእናንተ ዕድል ፋንታ በሰው ላይ አይደለም። የእናንተ destiny በሰው ላይ አይደለም። የእናንተ destiny በእግዚአብሔር ነው። ነገራችሁ የተጀመረው በእግዚአብሔር ነው። የሚፈጸመው በእግዚአብሔር ነው። ስለዚህ ሰውን አትፍሩ።
ብሎ ይናገራል። ክብር ለአምላካችን ይሁን። የሚቀጥለው ሐሳብ ደግሞ ሰባተኛው ነጥብ ከዚህ የምንማረው ከዚህ ክፍል የእግዚአብሔር ክንድ ይነሳላችኋል የሚል ነው። ቁጥር 9 ላይ የእግዚአብሔር ክንድ ሆይ ተነስ፣ ኃይልን ልበስ፣ በቀድሞ ወራት በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ ይላል። የእግዚአብሔር ክንድ ይነሳል። ወገኖቼ በመጽሐፍ ቅዱስ የእግዚአብሔር ክንድ ተብሎ ሲጠቀስ ይሄ ታምራታዊ አሰራር ታምራታዊ አደራረጉን ለማሳየት ነው። እግዚአብሔር እናንተ ባልቻላችሁበት፣ እናንተ የማትችሉትን፣ በእናንተ አቅም ሊደረግ የማይቻል፣ በእናንተ አቅም ሊሰራ የማይችል ወይም ደግሞ ባቃታችሁ በቸገራችሁ ነገር ላይ የእግዚአብሔር ክንድ ይመጣል። እናንተ መስራት የማትችሉትን፣ እናንተ ማድረግ የማትችሉትን፣ even ሰዎች ማድረግ የማይችሉትን እግዚአብሔር ይገለጣል። ስለዚህ እግዚአብሔርን የምትሹ፣ እግዚአብሔር የምትከተሉ፣ ጽድቁን የምትሹ ዛሬ የእግዚአብሔር ክንድ ለእናንተ ይገለጣል። የእግዚአብሔር ማዳን ለእናንተ ይገለጣል። ስለዚህ እግዚአብሔር ክንድ ሲገለጥ እንደዚህ ይላል፣ ረዓብን የቆራረጥክ ይላል። ረዓብን የቆራረጥክ። ረዓብ የሚለው ቃል በቀጥታ ስለ ግብጽ የሚያሳይ ነው። ግብፅን ረዓብ ብዬ ጠርቻለሁ ብሎ ይናገራል ኢሳይያስ ምዕራፍ 30 ላይ። ግብፅን ረዓብ ብዬ ጠርቻለሁ ማለት ግብፅ በራሷ ትምክት፣ በራሷ ሐሳብ፣ በራሷ ማንነት የቆመች ነበረችና እግዚአብሔር ግን ይህን ረዓብ ወይም ደግሞ የግብፅን አሰራር ከንቱ እንዳደረገ ይናገራል። ይህን ሰው ሊያደርግ አይችልም። ይህን ሰው ሊሰራ አይችልም። ስለዚህ የእግዚአብሔር ክንድ ይገለጣል። እግዚአብሔር የምትፈልጉ፣ በእግዚአብሔር ፊት የምትጸልዩ፣ በእግዚአብሔር ፊት የምትቃትቱ መልእክት አለኝ። የእግዚአብሔር ክንድ ይገለጥላችኋል። ለኢትዮጵያ የእግዚአብሔር ክንድ ይገለጣል። ለምድራችን የእግዚአብሔር ክንድ ይገለጣል። ለቤተ ክርስቲያን የእግዚአብሔር ሕግ ይገለጣል። የእግዚአብሔር ክንድ ይገለጣል። ክብር ለአምላካችን ይሁን። ዘንዶውን የወጋ፣ ባህሩን ጥልቁን ውሃ ያደረክ፣ በተአምራት እግዚአብሔር እንዴት በባህር እንዳሻገራቸው ያሳያል። ወገኖቼ እግዚአብሔር ክንድ ሲገለጥ የማትሻገሩት ነገር አይኖርም። የማታልፉት ነገር አይኖርም። የእግዚአብሔር ክንድ የእግዚአብሔር አደራረግ ነው። የእግዚአብሔር ክንድ ታምራታዊ እጁ ነው። ስለዚህ እንደዚህ ይላል፣ ረዓብን የቆራረጥክ ዘንዶውን የወጋ አንተ አይደለህምን? ባህሩና የታላቁን ጥልቅ ውሃ ያደረክ፣ የዳኑትን ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረክ አንተ አይደለህምን ብሎ ይናገራል። ወገኖቼ የእግዚአብሔር አደራረግ በሕይወታችሁ ይገለጣል ማለት ነው። ስለዚህ ዛሬ ይህን ቃልና መልእክት የምትሰሙኝ ሰዎች፣ እግዚአብሔር የምትከተሉ፣ እግዚአብሔር የምትሹ፣ መልእክታችን እንግዲህ በዚህ ቃል እንደደረሳችሁ ተስፋ
አደርጋለሁ። አብረን እንጸልያለን። ክብር ለአምላካችን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም
በዚህ ቃልና ሐሳብ ውስጥ ደግሞ ሕይወታቸውን መንገዳቸውን እንድትነካ ጸልያለሁ። እግዚአብሔር የምትሹ፣ ጽድቁን የምትከተሉ ዛሬ በጌታ በኢየሱስ ስም ስልጣን በሕይወታችሁ የእግዚአብሔር reward ይመጣል። በሕይወታችሁ የእግዚአብሔር አደራረግ ይመጣል፣ ያጽናናችኋል። እግዚአብሔር ወደ ቤታችሁ ይመጣል። ሰዎችን ስለምን ትፈራላችሁ? ሁኔታን ስለምን ትፈራላችሁ? እግዚአብሔር በእናንተ ነገር ላይ ይገለጣል። አምላካችሁ ወደ ቤታችሁ ባላችሁበት ሁኔታና ነገር እግዚአብሔር ይመጣል። የእግዚአብሔር ክንድ ይገለጣል። በጌታ በኢየሱስ ስም ተራራ በሆነባችሁ ጉዳይ ላይ፣ ባስቸገራችሁ ጉዳይ ላይ፣ በከበዳችሁ ጉዳይ ላይ፣ አልሄድም፣ አልንቀሳቀስም፣ አልሄድም ባለ ጉዳይ ላይ የእግዚአብሔር ክንድ በእናንተ ነገር ይገለጣል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር የምትሹ፣ እግዚአብሔር የምትከተሉ በሕይወታችሁ አታፍሩም። ክብር ለአምላካችን ይሁን። ሻሎም። አሜን።